ሰላም ተማሪዎች፣ እንዴት ናችሁ? ፋሩ እባላለሁ። በአዲስ አበባ ዩኒቨርሲቲ የባዮሎጂ lecturer ነኝ። እንግዲህ ከኔ ጋር በባለፉት ቪዲዮቻችን የ10ኛ ክፍል ባዮሎጂን unit 1 ን ጀምረን ነበር። ዛሬ ደግሞ የ unit 1 ሶስተኛውን subtopic major discoveries that revolutionized biology የሚለውን እንጀምራለን። ከመጀመራችን በፊት ስለኛ በደንብ ለማወቅ ሳቋማን ቴሌግራም channel፣ ዩቲዩብ ቻናል እንዲሁም website ኣችንን መጎብኘት እንዳትረሱ። የዚህ subtopic objective ወይም አላማ ደግሞ is to discuss major discoveries that revolutionized biology፣ በስነ ህይወት ምርምር ላይ ከፍተኛ አስተዋጽኦ ያበረከቱ ተመራማሪዎች እንዲሁም ደግሞ ግኝቶቻቸውን ማወቅ ነው። Biology is a fascinating and diverse subject area. If you are thinking of studying biology, here are the 12 famous discoveries to inspire you. እንግዲህ ባዮሎጂ በጣም ማራኪ፣ ደስ እያላችሁ ስለ ህይወት፣ ስለ አካባቢ እንዲሁም ስለ ራሳችን የምንማርበት የምናውቅበት የሳይንስ ዘርፍ ነው። ከዚህ በፊት በነበሩት የ unit 1 subtopics ደግሞ የተለያዩ የባዮሎጂ ዘርፎችን አይተናል። በዛም ባዮሎጂ ምን ያህል አስፈላጊ፣ ሰፊ እንደሆነ ተገንዝበናል። ወደፊት ደግሞ ከእናንተ መሀል ብዙ biologist እንደምናገኝ አልጠራጠርም። ስለዚህ እናንተን inspire የሚያደርጉ 12 ተመራማሪዎች እንዲሁም ግኝቶቻችንን ዛሬ እናያለን። በመጀመሪያ የምናየው አሪስቶትልን ነው። Despite the fact that his name is rarely mentioned when discussing important biological discoveries, the ancient Greek philosopher Aristotle was responsible for a breakthrough classification system for living things. አርስቶትል ከብዙ ዘመናት በፊት የነበረ፣ ለተለያዩ ዘርፎች ልክ እንደ philosophy፣ politics፣ art፣ psychology ለመሳሰሉ ዘርፎች አስተዋጽኦ ያበረከተ የግሪክ ፈላስፋ ነበር። ነገር ግን ስለ biological discovery ስናነሳ ብዙም ስሙ ሲጠቀስ ላንሰማ እንችላለን። ግን ለባዮሎጂም ከፍተኛ አስተዋጽኦ ያበረከተ ፈላስፋ ነበር። ካበረከታቸው አስተዋጽኦዎች ደግሞ መካከል በዋነኝነት የምናነሳው classification system ላይ ያበረከተውን አስተዋጽኦ ነው። እንግዲህ classification በባዮሎጂ ራሱን የቻለ አንድ ዘርፍ እንደሆነ ታውቃላችሁ አይደል? እና ለዛ ለ classification system ደግሞ አርስቶትል ብዙ አስተዋጽኦ አድርጓል። አርስቶትል ህይወት hierarchical ናት ወይም ተዋረዳዊ ናት ብሎ ያምን ነበር። በሱ የተዋረድ ህግ መሰረት ከላይ የሚቀመጡት humans ሲሆኑ ከሰዎች በታች ደግሞ animals አሉ። ከዛ ከ animals ቀጥሎ plants አሉ። ከ plants በታች ደግሞ ህይወት የሌላቸው ግዑዝ አካላትን አስቀምጧል። ይህ የአርስቶትል የ classification system ደግሞ ladder of life እንለዋለን። Ladder የሚለው ምን ማለት ነው? መሰላል ማለት ነው። ስለዚህ የህይወት መሰላል ብለን ብናስታውስ መሰላሉ ላይ ከስር ጀምረን ስንወጣ ከስር ምን አሉ? ህይወት የሌላቸው ነገሮች አሉ። ከዛስ plants፣ ከዛስ ወደ ላይ ስንመጣ animals፣ ከዛ ደግሞ humans አሉ። ስለዚህ ይሄ የአርስቶትል classification system እንለዋለን ladder of life። ከዛ በተጨማሪ አርስቶትል በ species መካከል ያለን relationship establish አድርጓል and group አድርጎ ነበር። የተለያዩ animals ን፣ የተለያዩ plants ን በተለያየ group classify አድርጎ ነበረ። He classified organisms based on their ability to move from one place to another and with their characteristics as herbs, shrubs and trees. እንግዲህ አሪስቶትል organism ኦችን classify ለማድረግ ሲጀምር ለመጀመሪያ የተጠቀመው መስፈርት ምንድን ነው? Ability to move from one place to another፣ መንቀሳቀስ ችሎታቸው ላይ ተመስርቶ ነው። ስለዚህ በዚህ ላይ ተመስርቶ organisms ን ሁለት ቦታ ከፍሏል። መንቀሳቀስ የሚችሉት animals ናቸው፣ የማይችሉት ደግሞ plants ናቸው ብሎ ከፈለ። ከዛ ደግሞ animal ኦችን እንደሚኖሩበት habitat ኣቸው ሶስት ቦታ ከፈላቸው። ምድር ላይ ወይም land ላይ የሚኖሩትን፣ የሚንቀሳቀሱትን land animals፣ ከዛ ደግሞ ውሃ ውስጥ የሚዋኙትን ደግሞ አሳዎች፣ እንዲሁም ደግሞ አየር ላይ የሚበሩትን ወፎች ብሎ እንደየሚኖሩበት habitat ወይም ቦታ ሶስት ቦታ ከፈላቸው ማለት ነው። እጽዋቶችን ደግሞ based on their characteristics፣ አንደኛው የተጠቀመው character ምንድን ነው? Size ኣቸውን ነው። ትንንሽ ብዙ ይሄ ግንድ የሌላቸው የምንላቸውን አይነት እጽዋት herbs፣ ከዛ ደግሞ እንደ ቁጥቋጦ ያሉ medium sized የሆኑትን plants ደግሞ shrubs፣ ትልልቅ ዛፍ ደግሞ ይሄ ትልልቅ ግንድ ያላቸውን ደግሞ ዛፍ trees ብሎ ከፈለ ማለት ነው። በሁለተኛነት የምናየው ደግሞ ጋለን ነው። ጋለን በጥንት ዘመን የነበረ የሮም ሀገር ፈላስፋ እንዲሁም physician ወይም ሐኪም ነበር። እንግዲህ ጋለን በ medical science ላይ ከፍተኛ አስተዋጽኦ ያበረከተ ሰው ነበረ እና ብዙ አስተዋጽኦ ካበረከተባቸው የሕክምና specialty ዎች ወይም ዘርፎች መካከል anatomy፣ neurology፣ pathology እና physiology ይጠቀሳሉ። ከነዚህ ውስጥ እንግዲህ ተማሪዎች ከዚህ በፊት በነበሩን ቪዲዮዎች anatomy እና physiology ን እናስታውሳለን አይደል? Anatomy ምንድን ነው ብለን ነበረ? ስለ animals part እንዲሁም ስለ ሌሎች living organisms የአካል ክፍል የሚያጠና ዘርፍ ነው ብለናል። Physiology ደግሞ የተለያዩ normal functions የምንላቸው አሉ አይደል? Living organisms ውስጥ ለምሳሌ ሰዎች ላይ circulatory system፣ nervous system፣ digestive system ብለን የምንጠቅሳቸው አሉ አይደል? ስለዚህ ስለ እነሱ የሚያጠናው ደግሞ physiology ነው ብለን ነበር። አሁን የማናውቃቸው አዲስ የሚሆኑብን neurology እና pathology ናቸው። Pathology ስለ በሽታ የሚያጠና ዘርፍ ነው። ማለት በሽታ እንዴት ነው diagnose የሚደረገው፣ እንዴት ነው treat የሚደረገው የሚለውን የሚያጠና ዘርፍ ነው። Neurology ደግሞ ስለ nervous system ላይ focus ያደረገ የሕክምና ዘርፍ ነው። ስለዚህ ጋለን እነዚህ አራት medical specialty ዎች ላይ significant የሆነ አስተዋጽኦ አበርክቶ ነበር። እንግዲህ ጋለን በጣም ከቦታ ቦታ መንቀሳቀስ ወይም travel ማድረግ የሚወድና መማር የሚወድ ሰው ነበር እና መማር ደግሞ ከመውደዱ የተነሳ ምን ያደርግ ነበረ? የተለያዩ እንስሳትን ለምሳሌ አሳማ፣ apes ደግሞ የምንላቸው ዝንጀሮችን dissect እያደረገ ወይም እየቆረጠ ውስጥ ክፍላቸውን ለማየት ይሞክር ነበር እና በዛ የሕክምና እውቀቱን በደንብ ለማስፋት ረድቶት ነበር። ከዛ በተጨማሪ ደግሞ gladiators የሚባሉ ነበር በዛ ዘመን እና እነዚህ gladiators የምንላቸው ምንድን ናቸው? ሰዎች ተሰብስበው እነሱ ሲዋጉ እያዩ የሚዝናኑባቸው ሰዎች ናቸው gladiators የምንላቸው ተዋጊዎች ማለት ነው። እና እነዚህ gladiators የእነሱ ሐኪም ነበር ጋለን። ስለዚህ ስለ ስብራት፣ ስለ ቁስለት ብዙ ነገር በዛ ያኔ እነሱን በሚያክምበት ዘመን በደንብ ማወቅ፣ በደንብ መማር፣ መመራመር ችሎ የነበረ ሰው ነው። በዚህም ለሕክምና ከፍተኛ አስተዋጽኦ ለማድረግ ረድቶታል። እንግዲህ ጋለን ለሕክምናው ዘርፍ ከፍተኛ አስተዋጽኦ ያበረከተ ሰው ነበር ብለናል አይደል? እና በሕክምናው ዘርፍ ሲመራመር ካገኛቸው important ከምንላቸው ግኝቶች ወይም ደግሞ findings መካከል ሁለቱን እንይ። የመጀመሪያው distinction between veins and arteries ነው። እነዚህ veins and arteries የምንላቸው የደም ቧንቧ የምንላቸው ናቸው። Vein የምንለው ደምን ከተለያየ የሰውነት ክፍል ወደ ልብ የሚያመጣ ሲሆን artery ደግሞ ከልብ ደምን ወስዶ ወደ ተለያየ የሰውነታችን ክፍል የሚያሰራጨው የደም ቧንቧ ማለት ነው። ስለዚህ የእነዚህን ልዩነት discover ያደረገልን ጋለን ነው። ሁለተኛው ደግሞ recognition that larynx produces voice። የ voice box የምንለው አለ አይደለ? እዚህ አንገታችን አካባቢ ድምጻችን produce የሚደረግበት ቦታ ያ larynx የምንለው ማለት ነው። ስለዚህ larynx ድምፅን produce ያደርጋል የሚለውን recognize ያደረገው ወይም ማወቅ የቻለው ማን ነው? ጋለን ነው። Although many of his concepts contained scientific mistakes, his contribution to medical science is undeniable። እንግዲህ ቅድም ምን ብያችሁ ነበር? የተለያዩ animals ን dissect እያደረገ ይመራመር ነበር ብያለሁ አይደል? ነገር ግን ያው የተወሰኑ አሁን አሳማንና apes ን ብቻ አይቶ በአጠቃላይ ስለ ሌሎች organisms ወይም ደግሞ ስለ humans ትክክለኛ የሆነ ነገር ላያገኝ ይችላል አይደል? ምክንያቱም የሚለያዩ ነገሮች ስላሉ። ስለዚህ አንዳንድ ያገኛቸው ግኝቶች ወይ ደግሞ አንዳንድ ያስቀመጣቸው concept ኦች አሁን ላይ ሲታዩ scientifically ስህተት ያለባቸው ነገሮች አሉ። ግን still እንደዛም ቢሆን ለሕክምናው ዘርፍ ያበረከተው አስተዋጽኦ በጣም ከፍተኛ ነው። ሶስተኛነት የምናየው ደግሞ አንቶኒ ቫን ሊዮን ሆክ ይባላል። እንግዲህ አንቶኒ ቫን ሊዮን ሆክ በ1632 Dutch Republic ውስጥ በምትገኝ ከተማ የተወለደ ግለሰብ ነበር። እና አንቶኒ ቫን ሊዮን ሆክ ከልጅነቱ ጀምሮ የተለያዩ ስራዎችን ይሰራ የነበረ ሰው ነው። ነገር ግን ባዮሎጂ ላይ ወይም ደግሞ ስለ biological discovery ስናወራ በደንብ የምናውቀው በምንድን ነው? For his contribution to microscopy and how he applied it to the field of biology። ማይክሮስኮፕን ለመጀመሪያ ጊዜ በመፍጠር እንዲሁም ደግሞ ማይክሮስኮፕን ተጠቅሞ ደግሞ ለተለያዩ የባዮሎጂ ዘርፎች አስተዋጽኦ በማበርከት ነው የምናውቀው። ነገር ግን ማይክሮስኮፕ ስንል አሁን የምናውቀው አይነት ማይክሮስኮፕ ሳይሆን አንቶኒ ቫን ሊዮን ሆክ ይጠቀምበት የነበረው ማይክሮስኮፕ ትንሽ ለየት ያለ ነው። ላሳያችሁ። ይህንን ይመስላል እሱ ይጠቀምበት የነበረው ማይክሮስኮፕ። እንግዲህ አንቶኒ ቫን ሊዮን ሆክ የተለያዩ ስራዎችን ይሰራ እንደነበር ነግሬያችኋለሁ አይደል? ነገር ግን ከሰራቸው ስራዎች በሙሉ ማይክሮስኮፕን ለመስራት እንዲነሳሳ መሰረት የጣለለት አንድ ስራ ነበረው። ያ ምንድነው? ሱቅ ነበረው አንቶኒ ቫን ሊዮን ሆክ። እና እዛ ሱቅ ውስጥ ለተለያየ ለልብስ ስፌት አገልግሎት የሚውሉ ክሮችን፣ ጨርቃ ጨርቆችን ይሸጥ ነበር። እና ምን አይነት ደግሞ character ያለው ሰው ነው አንቶኒ ቫን ሊዮን ሆክ? መጠየቅ፣ መመራመር፣ ማወቅ የሚወድ አይነት ሰው ነበር። ስለዚህ የሚሸጣቸውን ክሮች ጥራታቸው ወይም quality ያቸውን በደንብ ማየት ፈለገና በዛ በዘመኑ የነበሩ magnifying lens ኦችን በመጠቀም እያጎላ ይመለከት ነበር። እና ይህን በሚያደርግበት ሰዓት ስለ lens interest አደረበት እና በዛው የተለያዩ ሌንሶችን መስራት ጀመረ ማለት ነው። ስለዚህ he invented a method for making strong lenses that according to some could magnify up to 500 times። ስለዚህ በዛው የተለያዩ ሌንሶችን መስራት ጀመረ። ማጉላት ደረጃቸው ደግሞ እስከ 500 ጊዜ ድረስ የሚደርሱ ሌንሶችን invent ማድረግ ችሎ ነበረ። እና ሊዮን ሆክ employed microscope to learn more about the biological world። እሱን ደግሞ በመጠቀም፣ ማይክሮስኮፕ የሰራውን በመጠቀም biological world ምንድን ነው የሚለውን በደንብ ማጤን መመራመር ጀመረ። በዚህም የተለያዩ ግኝቶችን ማበርከት ችሏል። ካበረከታቸው አስተዋጽኦች መካከል አንደኛው ባክቴሪያን ነው። እንግዲህ አንቶኒ ቫን ሊዮን ሆክ Selenomonads የተባሉ የባክቴሪያ ዝርያዎችን ለመጀመሪያ ጊዜ ማየት የቻለ ሰው ነበረ። ከዛ በተጨማሪ ደግሞ vacuole of the cell ንም discover ማድረግ ችሎ ነበር። እንግዲህ vacuole የምንለው plant cell፣ animal cell እንዲሁም የተለያዩ living organisms cell ውስጥ የሚገኝ organelle ነው። ይሄ 10 ቁጥር ላይ የምናየው ማለት ነው። የተለያዩ organic and inorganic molecules የሚገኙበት፣ ለምሳሌ እንደ ኤንዛይም አይነት የሚገኙበት የሴል ክፍል ነው vacuole የምንለው። ስለዚህ vacuole ንም discover ማድረግ ችሏል። እና ከባክቴሪያ እንዲሁም ከ vacuole ደግሞ በተጨማሪ በርካታ ብዙ discover ያደረጋቸው ነገሮች ነበሩ። አሁን ደግሞ የምናየው ካርል ሊኒየስን ነው። ካርል ሊኒየስ ከ1707 እስከ 1775 የኖረ የ Swedish botanist ወይም ስለ plant የሚያጠና ሰው፣ physician ወይም ደግሞ ሐኪም እና naturalist። Naturalist ማለት ስለ ተፈጥሮ የሚመራመር የሚያጠና ሰው ነበር ካርል ሊኒየስ። እና በጣም ተፈጥሮ ላይ መመራመር ይወዳል። በተለይ ደግሞ እጽዋትን፣ አበባን በጣም ይወድ ነበረ። በዛም ለ naming፣ ordering እና classifying organisms በደንብ አስተዋጽኦ አበርክቷል። አሁን የምንጠቀምበት የ classification method ያው ብዙ ማሻሻያ ቢደረግበትም ግን የካርል ሊኒየስን የ taxonomy ወይም የ classification system እንጠቀማለን። Naming ምንድን ነው? Ordering ምንድን ነው? Classifying ደግሞ ምንድን ነው የሚለውን ስናይ naming ምንድን ነው? Organism ኦችን ስያሜ መስጠት። ለምሳሌ አሁን ባለፈው የሰው ወይም የ humans scientific name Homo sapiens ነው ብያችሁ ነበር አይደል? ስለዚህ Homo sapiens የሚለው ስም ዝም ብለን ደስ ስላለን የምንሰጠው ስም አይደለም። የራሱ ሕግ ስርዓት ኖሮት ደንብ ኖሮት ነው ስያሜ የሚሰጠው ለሌሎችም organisms ማለት ነው። ስለዚህ ያንን naming system develop አድርጎልናል። ከዛ በተጨማሪ ordering ደግሞ ምንድን ነው? እንግዲህ organisms በተለያየ group order ይደረጋሉ አደለ? ለምሳሌ domain፣ ከዛ kingdom ደግሞ plant፣ animal፣ ከዛ ደግሞ plant ኦች ደግሞ ወደ ተለያየ group ወይም animals ም የተለያየ group፣ ከዛ ደግሞ class፣ order፣ family፣ genus፣ species እያልን organism ኦችን classify የምናደርግበት ይሄ ordering system ንም ሊናየስ develop አድርጎልናል። ከዛ ደግሞ classifying organisms፣ በሱ የ classification system እንግዲህ organism ኦችን እሱ ወደ ተለያየ group plants፣ animals፣ minerals እያለ classify ያደርግ ነበረ። His extensive collection of plants, animals and shell specimens inspired him to devise a system for classifying and naming species። እንግዲህ ለ animal classification ወይም ለ plant classification እንዲሁም ለ naming inspire ያደረገው ወይም ያነሳሳው ነገር ምንድን ነው? በጣም እንዳልኳችሁ ተፈጥሮን ይወድ ነበር አይደለ? ከዛ ደግሞ collect ያደርግ ነበር እየዞረ plants ን፣ animals ን፣ የተለያዩ ነገሮችን collect ያደርግ ነበር። ስለዚህ በዛው collect እያደረገ ደግሞ name ማድረግ፣ order ማድረግ፣ ከዛ ደግሞ መከፋፈል ጀመረ ማለት ነው። እና በሱ classification system item ኦችን ወደ ሶስት category classify አድርጎ ነበር። Animals፣ plants and minerals ብሎ classify አድርጎ ነበረ። በተጨማሪም ካርል ሊኒየስ organism ኦችን plants and animals ብሎ ከከፈለ በኋላ እንደገና plants ንም animals ንም ወደ ተለያዩ class ኦች፣ order፣ genera እና species classify አድርጎ ነበር። እነዚህ class፣ order፣ genera and species የምንላቸው ምንድን ናቸው? እንግዲህ organism ኦችን order የምናደርግባቸው ብዙ ከ domain አንስተን እስከ species ብዙ groups አሉ ብለናል አደለ? እነዚህ ውስጥ እዚህ order ውስጥ ያሉ የ classification groups or ደረጃዎች ናቸው እነዚህ። ስለዚህ የተለያዩ organism ኦችን classify አድርጎ ደግሞ የተለያዩ መጽሐፎችን ጽፎ ነበር ካርል ሊኒየስ። ለምሳሌ Homo sapiens ስንል የሰው scientific name ነው ብለናል አይደል? ስለዚህ ምንን ነው የሚያመለክተው ይሄ ስም ስንል ለምሳሌ Homo የሚለው humans ያሉበትን genus ያመለክታል። Sapiens ስንል ደግሞ humans ያሉበትን species ያመለክታል። ስለዚህ ይሄንን የ classification system ካርል ሊኒየስ አበርክቶልናል። አሁን ደግሞ የምናየው ቻርልስ ዳርዊን ነው። ቻርልስ ዳርዊን is probably the most famous naturalist of all time። እንግዲህ ቻርልስ ዳርዊን ሲባል በጣም famous የሆነ የስነ ህይወት ባለሙያ እንዲሁም ደግሞ ስለ ተፈጥሮ ተመራማሪ ነበር። ብዙዎቻችንም በስሙን አዲስ የሚሆንብን አይመስለኝም አይደል? በተለይ ስለ ዝግመተ ለውጥ ወይም ስለ evolution በሚነሳበት ጊዜ ስሙ አብሮ ይነሳል ቻርልስ ዳርዊን። እና ቻርልስ ዳርዊን ለባዮሎጂ እንዲሁም ለ society ው ጥልቅ የሆነ contribution ወይም አስተዋጽኦ አበርክቷል። እና አስተዋጽኦ ካበረከተበት ዘርፎች መካከል በዋነኝነት የሚጠቀሰው evolution ነው። እንግዲህ ስለ evolution በባለፈው ቪዲዮቻችን ላይ ስለ subfields of biology ስናይ አይተን ነበር አይደል? ታስታውሳላችሁ? እና evolution ላይ ምሳሌ ያነሳናቸው ምን ነበሩ? Darwin's finches። እና ዳርዊን finches ጋላፓጎስ የሚባሉ ደሴቶች ላይ በሚዞርበት ሰዓት ላይ እነዚህ finch የተባሉ የወፍ ዝርያዎችን አይቶ evolutionary theory develop አድርጎ ነበር ብለናል አይደል? ስለዚህ ዳርዊን በደንብ በሚታወቀው በምንድን ነው? Evolutionary ወይም የዝግመተ ለውጥን theory develop በማድረጉ ነው። እንግዲህ የዳርዊን evolutionary theory የሚለን ምንድን ነው? All species of life descended over time from common ancestors። ይህ ማለት ምን ማለት ነው? አሁን ላይ ያሉ species ኦች ወይም የ organisms ዝርያዎች የመጡት ድሮ ጥንት ላይ ከነበረ ከ common ancestor ወይም ደግሞ ቅድመ አያት እንደማለት ነው። እና ከድሮ ከነበረ አንድ common ancestor እሱ ነው እየተቀየረ እየተቀየረ over time የተለያዩ characteristics ኦችን እየቀየረ develop እያደረገ ነው አሁን ላይ ያሉ species ኦች በዝግመተ ለውጥ የመጡት ብሎ ያምን ነበር። በተጨማሪም የዳርዊን evolutionary theory ምን ይለናል? Species continuing to exist through the process of natural selection። በዚህ evolution ወይም ዝግመተ ለውጥ ባልነው process ወይም ሂደት ውስጥ ለምሳሌ የሚጠፉ ወይም የጠፉ ዝርያዎች ነበሩ፣ ደግሞ መቆየት የቻሉና ያሉ ደግሞ ዝርያዎች አሉ አይደለ? ስለዚህ የጠፉትም እንዲጠፉ፣ መቆየት exist ማድረግ የቻሉትም ደግሞ እንዲቆዩ ያደረጋቸው natural selection የሚባል process ነው ብሎ ያምን ነበር። እንግዲህ natural selection ምን ማለት ነው? ለምሳሌ አንድ environment ላይ የተለያዩ organisms አሉ እንበል እና እነዛ organisms እዛ environment ላይ ለመቆየት የሚያስችል characteristics develop ማድረግ ይኖርባቸዋል አይደል? ስለዚህ ያንን character develop ያደረጉ ብቻ ሲቆዩ፣ ያንን develop ማድረግ ያልቻሉት ደግሞ environment ኡ ላይ survive ማድረግ ስለማይችሉ ይጠፋሉ። ይህ ምንድነው ማለት ነው? Natural selection፣ nature ራሷ መቆየት የሚችሉትን ታቆያለች፣ መቆየት ደግሞ የማይችሉትን እንዲጠፉ ይደረጋል ማለት ነው natural selection። ለምሳሌ አሁን እዚህ ጋር ብናይ ሶስት የ giraffe አይነቶች እናያለን አይደል? እንግዲህ ከብዙ ዘመናት በፊት እንደዚህ ሶስት አይነት የ giraffe አይነቶች ነበሩ ብንል የሚመገቡት ምንድን ነው? እነዚህ ዛፍ ላይ ቅርንጫፎች፣ ቅጠላቅጠል ይመገባሉ አይደል? ስለዚህ ይሄ ከፍ ያለ ቦታ ላይ ስላለ አንገታቸው አጫጭር የሆኑት መመገብ ስለማይችሉ ጠፉ። አንገቱ ደግሞ ረዘም ያለው መመገብ ስለሚችል እዚህ environment ላይ ለመቆየት የሚያስችል character ስላለው ተመረጠ ማለት ነው። ይህ የ natural selection ምሳሌ ነው። ስለዚህ ይህን natural selection የሚለውንም concept ዳርዊን introduce አድርጎልናል። His theory of evolution was published On the Origin of Species in 1859። እንግዲህ የዳርዊን evolutionary theory Origin of Species በሚለው መጽሐፉ ላይ በ1859 publish ተደርጎ ነበር እና በዛ ሰዓት የዳርዊን evolutionary theory it caused quite a stir። ምን ማለት ነው? ተቃውሞ አስነስቶ ነበር። ለምን ካልን he was disputing the long held belief that all species had been created by God at the beginning of the world። እንግዲህ ከዛ በፊት ዓለም ከተጀመረበት ሰዓት አንስቶ ሁሉንም ፍጥረታት ፈጣሪ ፈጥሯል ብሎ ነው፣ create አድርጓል ተብሎ ነው የሚታመን የነበረው። ስለዚህ እሱ ደግሞ በ evolution ወይ ደግሞ በዝግመተ ለውጥ ነው organisms የመጡት ብሎ ስላመነ ይህ ለብዙ ዘመን ሰዎች ያምኑበት የነበረውን አስተሳሰብ እየተቃረነ ሆኖ ስለተገኘ ነበር ተቃውሞ የገጠመው። እንግዲህ ከዳርዊን evolutionary theory በኋላ modern evolutionary synthesis ወይም theory የምንለው formulate ተደርጎ ነበር እና ይህ modern evolutionary theory ሁለት ነገሮችን combine ያደረገ ነው። አንደኛው የዳርዊንን የ natural selection idea ከ Mendelian genetics idea ጋር combine ተደርጎ form የተደረገ theory ነው። የሜንድልን genetics theory ከዚህ ቀጥሎ የምናየው ይሆናል። ነገር ግን ይህ modern evolutionary synthesis አላማው ምንድን ነው? የ species diversity ወይም organism ኦች ለምን diversified ሆኑ፣ ለምን የተለያዩ ሆነ የሚለውን ጥያቄ ለመመለስ ነው የ evolution by natural selection ን እና genetics ን ሀሳብ አንድ ላይ combine ያደረጉት። ስለዚህ ይህ ደግሞ ምን form አደረገ? Foundation of much biological scientific endeavors። የ species ን diversity ለመመለስ በሚደረጉ የተለያዩ የ biological ሙከራዎች ላይ መሰረት ሆኗል ማለት ነው ይህ የ modern evolutionary synthesis የምንለው። አሁን ደግሞ የምናየው ግሪገር ሜንድልን ነው። ግሪገር ሜንድል ከ1822 እስከ 1884 የኖረ የተለያዩ የምንድነው ሙያዎች ባለቤት ነበር። Biologist ነበር፣ meteorologist ነበር፣ mathematician ነበር። ከዛ በተጨማሪ ደግሞ friar ነበር። Friar ማለት በ Roman የካቶሊክ church ውስጥ ለምሳሌ የተለያዩ ቤተ እምነቶች ላይ አሁን የሚሰጡ ለሃይማኖት አባቶች ወይም ለአገልጋዮች የሚሰጡ ስያሜዎች አሉ አደለ? ልክ እንደዛ በ Roman Catholic Church ውስጥ ያሉ አገልጋዮች members የሚሰጣቸው ስያሜ ነበር። ስለዚህ እሱም friar ነበር ማለት ነው። እና ግሪጎር ሜንድልን ከዚህ በፊት በነበረን ቪዲዮ ታስታውሱ ከሆነ ስለ genetics ስናወራ አንስተነው ነበር አይደል? እንግዲህ genetics ምንድነው ብለን ነበር? Characteristics ኦች እንዴት ወይም traits እንዴት ነው ከአንድ generation ወደ ቀጣይ generation የሚተላለፈው የሚለውን የሚያጠና ሳይንስ ነው ብለናል። እና እንደ ምሳሌ ደግሞ ያንን ስለ ሜንድል አንስተን ነበር። ስለዚህ ሜንድል የተለያዩ የአተር ዝርያዎች ላይ experiment ይሰራ ነበርና በዛም ለ genetics ከፍተኛ አስተዋጽኦ አበርክቷል። ነገር ግን ግሪጎር ሜንድል extraordinary contribution didn't get the recognition it deserved until long after the friar's death። እንግዲህ በሰራው ልክ recognize ወይም እውቅና አልተሰጠውም ነበር። እስከ መቼ ድረስ? እስከሚሞት ድረስ። ምክንያቱም ስለ እሱ ስለ genetics concept ኦች experiment አድርጎ ከመስራቱ በፊት እነዚህ DNA፣ chromosome አይነት የሚባሉ concept ኦች አይታወቁም ነበር በሳይንሱ ዙሪያ ላይ። ስለዚህ ለዛ እውቅና ማግኘት አልቻለም በሰራው ልክ ማለት ነው። He used peas to discover and demonstrate the laws of genetic inheritance። እንግዲህ ግሪጎር ሜንድል የተለያዩ የአተር ዝርያዎች ላይ experiment በመስራት የ genetic inheritance ህጎችን ወይም laws ን discover ማድረግና ማሳየት ችሏል። እንግዲህ እነዚህ የ Genetic inheritance laws የምንላቸው ምንድን ናቸው? እንዴት ጂን ወይም ደግሞ ጂን ምንድን ነው ብለን ነበር? የተለያዩ characteristics ኦች store ወይም ደግሞ ኮድ ተደርገው የሚቀመጡበት የዲኤንኤ ክፍል ነው አደለ ጂን። ስለዚህ እነዚህ ጂን እንዴት ነው ከ parent ወደ ቀጣይ ትውልድ inherit የሚደረጉት ወይም የሚወራረሱት የሚለውን የሚያብራሩልን ህጎች ናቸው። እና ይህንን ደግሞ discover ማድረግ የቻለው ለምንድን ነው? የተለያየ experiment ይሰራ ነበር። እና ለምሳሌ የአተር ዝርያዎች ልክ አሁን የ flower color፣ ቁመት፣ seed color እና ሌሎችንም character ኦችን በመጠቀም experiment እየሰራ በዛ ነው እነዚህን ህጎች ማወቅ የቻለው። በተጨማሪም ግሪጎር ሜንድል dominant and recessive የምንላቸውን ቃላቶች ወይም terms genetics ላይ የምንጠቀማቸውን ለመጀመሪያ ጊዜ የተጠቀመ ወይም form ያደረገልን ግሪጎር ሜንድል ነው። እና ግሪጎር ሜንድል የተለያዩ የአተር ዝርያዎች ላይ experiment በሚሰራበት ሰዓት ላይ የተጠቀመባቸውን character ኦች ወይም ጂኖች ግማሾቹን dominant ግማሾቹን ደግሞ recessive እያለ ይሰይም ነበር። እና እነዚህ dominant የምንላቸው character ኦች ምንድን ናቸው? ለምሳሌ አሁን የአበባ color በምናይበት ሰዓት ላይ purple እና white color ያላቸው plants ነበሩ። እና ይሄ purple color dominant ነው። Dominant ነው ማለት ቃሉ ለራሱ እንደሚያሳየን የበላይ ነው ማለት ነው። ስለዚህ ልክ purple color ያለው አበባ ያላቸውና white color flower ያላቸው የ pea plants በሚዳቀሉበት ሰዓት ላይ መጀመሪያ ላይ የሚፈጠረው plant በሙሉ ምን አይነት አበባ color ነው የሚኖራቸው? Purple። ምክንያቱም purple ምን አይነት character ነው? Dominant ወይም የበላይ ነው። ነጭስ ምንድን ነው? Recessive። Recessive ነው ማለት ደግሞ እንደ dominant ኡ ወጥቶ በደንብ የሚታይ አይደለም። ሊገለጽ የሚችለው መቼ ነው? ከሁለቱም like አሁን እናትና አባት ቢኖር ከእናትም ከአባትም ያንን character መውረስ ሲችሉ ብቻ ነው እነዚህ recessive የምንላቸው character ኦች ጎል ምንድነው ወጥተው እዛ organism ወይ እዛ plant ላይ ሊታዩ የሚችሉት። አሁን እዚህ ጋር ይህንን ምሳሌ ብናይ ረጅም ቁመት ያላቸው plant ከአጭር ቁመት ካለው plant ጋር ቢዳቀሉ ረጅም መሆን ምንድን ነው? Dominant ነው። ማጠሩ ደግሞ recessive character ነው። ስለዚህ ልክ እነዚህ ሁለቱ ሲዳቀሉ ምንድነው form የሚደረገው? በመጀመሪያ በሙሉ የሚፈጠሩት generations tall ነው የሚሆኑት። ምክንያቱም tall dominant gene ስለሆነ ነው። ከዛ ደግሞ አሁን እዚህ ውስጥ dominant gene ቢሆንም ከዚህ ግን ከአጭሩ parent ኣቸው ግን የማጠርን ወይም የአጭርነትን ጂን ይወስዳሉ። ግን ቁጭ ብቻ ነው የሚለው እንጂ ተገልጦ አይታይም፣ ወይም ሲታዩ አጭር አይሆኑም። ግን ውስጣቸው አለ ይሄ ጂን። ስለዚህ ልክ አሁን ደግሞ እነዚህ በሚዳቀሉበት ሰዓት ላይ ሁለተኛ generation ላይ ረጅሞችም ይኖራሉ፣ አጭርም ይኖራል። ምክንያቱም አጭርነትን ኮድ የሚያደርጉ እነዚህ recessive genes ከሁለቱም parent ስለሚተላለፉ እዚህ ጋር አጭር plant ማግኘት እንችላለን ማለት ነው። እና በዚህ experiment መሰረት ጂኖችን dominant and recessive ብሎ ከፍሎ ነበር ማለት ነው። ለምሳሌ አሁን በደንብ ይሄንን ደግሞ ግልጽ እንዲሆንላችሁ አሁን በሰው ብናደርገው ለምሳሌ ረጅም እናት እና ረጅም አባት ቢኖሩ የሚፈጥሯቸው ልጆች በሙሉ ለምሳሌ ሁለቱም ጂናቸው እንዳለ የረጅምነትን ኮድ የሚያደርግ ብቻ ጂን ከሆነ ያላቸው አሁንም የሚወልዷቸው ልጆች በሙሉ ረጅም ብቻ ነው የሚሆኑት። ነገር ግን ረጅም ሆነው ግን recessive gene ወይም አጭርነትን ኮድ የሚያደርግ ጂን በውስጣቸው ግን ካለ ከሚወልዷቸው ልጆች ውስጥ የተወሰኑት አጭር የመሆን እድል ይኖራቸዋል ማለት ነው። ስለዚህ ይሄንን የ inheritance law ግሪጎር ሜንደል በአተር plant ላይ ባደረገው experiment ማወቅ ችሎ ነበር። The laws were rediscovered at the turn of the 20th century and provided the mechanism for Darwin's theory of natural selection to occur. እንግዲህ ቅድም እንዳልነው የግሪጎር ሜንደል የተለያዩ ስራዎች እስከሚሞት ከሞተ በኋላ ነው recognize የተደረጉት ወይም እውቅና የተሰጣቸው ብለናል።
እና በ20ኛው ክፍለ ዘመን መጀመሪያ አካባቢ ላይ የተለያዩ ሳይንቲስቶች የሜንድልን የ genetic inheritance ህጎች እንደገና እንደ አዲስ rediscover ማድረግ ጀመሩ። ከዛ በኋላ ነው የሜንድል ስራ እውቅና የተሰጠው ማለት ነው። እና ይሄ እንደ አዲስ rediscover ከተደረገ በኋላ የ genetics law የዳርዊን theory of natural selection ን በደንብ መረዳት ተችሏል ማለት ነው። ምክንያቱም natural selection ዳርዊን እንዴት ነው ያስቀመጠው? ያው ተፈጥሮ በራሷ መንገድ fit ማድረግ የሚችሉ organism ኦችን ትመርጣለች፣ ማድረግ የማይችሉት ደግሞ ይጠፋሉ ነው አይደል ሀሳቡን ያለው። ነገር ግን እንዴት ነው እነዚህ desirable የሆኑ ወይ ደግሞ survive ለማድረግ የሚያስፈልጉ character ኦች ከአንደኛው generation ወደ ሌላኛው የሚተላለፉት የሚለውን ለመረዳት የ genetic እውቀት ያስፈልግ ነበር። ስለዚህ የ genetics law rediscover ከተደረገ በኋላ የዳርዊን theory mechanism ኡ በደንብ understand መደረግ ችሏል። ስለዚህ እነዚህ ሁለት theory ዎች አንድ ላይ combine ተደርገው አሁን ላይ ያለንን current understanding of evolutionary process ኖሮናል ማለት ነው። ቅድም እንዳልነው modern evolutionary synthesis ያልነው አለ አይደለ? በምን combine ተደርጎ ነው እሱ theory form የተደረገው አለን? Natural selection of Darwin እና የ Mendelian genetics ሁለቱ አንድ ላይ አሁን ላይ ያለን ስለ evolution ያለንን understanding form አድርገውልናል። የዛሬው ቪዲዮአችን ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።